አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1980 ዓመተ ምህረት 109 መራጮች በተሰበሰቡበት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነሐሴ 22 ቀን 1980 ዓመተ ምህረት ለፕትርክና ምርጫ ድምፅ መሰጠት ተጀመረ። በእጩነት ከቀረቡት ሦስት ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመረጡ። ሲመተ ፓትርያርክነታቸው ነሐሴ 29 ቀን 1980 ዓ.ም ተፈጽሞ አራተኛው ፓትርያርክ በመሆን ቃለ መሐላ ፈጸሙ። በፖለቲካዊ ግፊትና ጫና መንበራቸውን እስከለቀቁበት ነሐሴ 28 ቀን 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አባታዊ አገልግሎታቸውን ሰጥተዋል። ብፁዕነታቸው ሀገራቸውን በግፍ እንዲለቁ ከተደረጉ በኋላ ለ26 ዓመታት በአካለ ግዞት በውጭ እንዲኖሩ ተገደዋል። ብፁዕ አቡነ መርቆሬዎስ በ1992 ዓመተ ምህረት በሀገረ አሜሪካን እንደገቡ ለመጀመሪያ ጊዜ ለአንድ አፍታ ከተባለው መጽሔት ጋር ቃለ ምልልስ አድርገው ነበር። ያንን ቃለ ምልልስ እንዲህ እናቀርበዋለን። ለአንድ አፍታ መጽሔት ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ የመጀመሪያውን ጥያቄ እንዲህ ሲል አቀረበላቸው። ከኢትዮጵያ ወጥተው ወደ ባዕድ አገር እንዲሰደዱ ያደረጉትን ምክንያቶች፣ እንዴት ከአገር ሊወጡ እንደቻሉ፣ በስደት ወቅት የኑሮ ሁኔታ እንዴት እንደነበር፣ በስደት ላይ በነበሩበት ወቅት ያጋጠሙትን ችግሮች፣ በአጠቃላይ ስለ ስደት ኑሮ መግለጫ ቢሰጡን ብሎ የመጀመሪያውን ጥያቄ አቀረበላቸው። ብፁዕ ወቅዱስ አቡነ መርቆሬዎስም እንዲህ መለሱ። ከኢትዮጵያ እናት አገሬ ወጥቼ ወደ ባዕድ አገር ልሰደድ የቻልኩበት ምክንያት የሀገርና የቤተ ክርስቲያን ዋይታ፣ የቋንቋ፣ የዘር፣ የልብ ድካም በሽታ የሆኑት የዘመኑ መኳንንቶች እኔ በነበርኩበት ወንበር ላይ የራሳቸው የሆነ ሰው ለማስቀመጥ ስለፈለጉ ባደረሱብኝ ግፍና በደል ለመሰደድ ችያለሁ። ነገር ግን ከእናት ሀገሬ ወጥቼ ብሰደድም የደረሰብኝ ችግር የለም። ቢሆንም ስደት በእኔ አልተጀመረም። ራሱ ጌታችን ኢየሱስ ክርስቶስ በሕፃንነቱ ተሰዶ የሰጠን ጸጋና በረከት ስለሆነ በሕይወቴም ሆነ በኑሮዬ ምንም ያጋጠመኝ ችግር የለም። ሁለተኛውን ጥያቄ ቀረበላቸው። በአንድ ወቅት በቅዱስነቶ ላይ ባለው መንግሥት አማካይነት የተበተኑት ወረቀቶችና እንዲሁም የቅዱስነቶን ስም እያነሱ የሚከተሉትን ክስ በመሰንዘር የሚያስወሩቦት እንዳሉ እርሶም ሳይደርሱበት የቀሩ አይመስለኝም። ለእነኚህ የሚወሩት ወሬዎች ቅዱስነቶ የሚሰጡት መልስ ካለ። አቡነ መርቆሬዎስ ከሻለቃ ተፈራ ጋር አብረው ሰርተዋል። ሰው ለማሳለም ሲሉ መስቀል አወጣሁ ብለው ሽጉጥ መዘዙ። ለደርግ መንግሥት መሳሪያ መግዣ የገንዘብ እርዳታ ሰጥተዋል። የተሾሙት በደርግ እንጂ በቤተ ክርስቲያኒቱ አይደለም ይባላል። እስቲ መልስ ይስጡን። ብፁዕ ወቅዱስ አቡነ መርቆሬዎስ መለሱ። ከሻለቃ መላኩ ተፈራ ጋር አብረው ሰርቷል ለሚለው ምን ለማለት ፈልገው እንደሆነ ከወዲሁ መረዳት ይቻላል። በቀይ ሽብር ጊዜ እኔ የነበርኩት አዲስ አበባ የብስራተ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ እንደነበርኩ ካህናትና ምዕመናን ያውቃሉ። እነርሱ ምስክሮች ናቸው። ከዚህም በኋላ ኤጲስቆጶስነት የተሾምኩት በ1971 ዓ.ም. ሲሆን የተሾምኩበትም ክፍለ ሀገር ሐረርጌ ነበር። በዓመቱ በ1972 ዓ.ም. ወደ ጎንደር ክፍለ ሀገር ተዘዋወርኩ። በዚህም ወቅት ምንም የሚሰማና ምንም የሚታይ ነገር የለም ነበር። አብሮ ሰራ የሚባልበት ዕዳ በደል ግን ምን ይሆን? ሰው ለማሳለም መስቀል አወጣለሁ ሲሉ ሽጉጥ መዘዙ ይባላል። መስቀሉ ይህ ነው። ዓይን አይቶ ልብ ይፈርዳል። ለመሆኑ ይህን መስቀል በኪስ ለመያዝ ይቻላል?
አንተ ራስህ መፍረድ ትችላለህ። እኔ ለመሳሪያ መግዣ ገንዘብ አልሰጠሁም፣ መስጠትም አይገባኝም። ለተቸገሩ ወገኖቻችን ግን ቀደም ሲልም በኋላ የገንዘብ እርዳታ መስጠቱ ግልጽ ነው። ይኸውም ገንዘብ የሚሰጠው የሠራተኛ ማኅበራዊ ጉዳይ ሚኒስትር ለነበሩት ነው። ይህም ቢሆን ከላይ እስከ ታች፣ ከታች እስከ ላይ በእግዚአብሔር ጥሪ እንጂ በሰው እንዳልሆነ በመጽሐፈ ሳሙኤል አንደኛ ምዕራፍ 16 ቁጥር 5 ያለውም ኃይለ ቃል ቢመለከቱት በቂ ማስረጃ በሆናቸው ነበር። ነገር ግን እነዚህን ቃላት የሚያወሩ የሚያስወሩም በኀጢአት አረቄ የሰከሩ፣ ሐሰትን እንጂ እውነትን የማይናገሩ፣ ዐይነ ልቦናቸው የታወረ፣ እዝነ ልቦናቸው የደነቆረ፣ መላ ሰውነታቸው በመጥፎ ነገር የደነዘዘ፣ በተንኮልና በሐሰት ልስን ድስቅ ብሎ ሰውነታቸው ተመርጎ የመንፈስ ቅዱስ ጮራ መግቢያቶ የሚያቃትቱ፣ ቅንዓት በተባለው ወተት የጎለመሱ፣ ምቀኝነት በተባለው ቅብዓት የለሰለሱ፣ ሥጋዊ ዜግነታቸውን ለዲያብሎስ በማስመዝገብ የተሰለፉበትና ትጥቃቸውን የታጠቁበት ጊዜ ነበር። ስለዚህ እነዚህ ሰማዕተ ሐሰት ማለት የሐሰት ምስክሮች የተለያየ የነገር እንክርዳድ ይዘራሉ። ነገር ግን ስንዴውን ከእንክርዳድ ለይቶ አበጥሮ አንጠርጥሮ ማወቅ ከእውነተኞቹ ኢትዮጵያውያን ይጠበቃል ሲሉ መለሱ። ቀጣይ ጥያቄም ቀረበላቸው። ጥያቄው እንዲህ ይላል። በዚህ በውጭ አገር ደግሞ ያሉ አንዳንዶች ሰዎች በደርግ ዘመን ያ ሁሉ ግፍ ሲሰራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝም ብላ ነበር ይሉና ለዚህ ቅዱስነትዎን እንደ ምክንያት ለማቅረብ ይሞክራሉ። በቅርቡም ይህንኑ በመጥቀስ የኢትዮጵያ ሬጅስተር በተሰኘ መጽሔት ይኸው ተስተጋብቶ አይተናል። ቅዱስነቶ በደርግ ወቅት በፓትርያርክነት የሰሩት ለጥቂት ጊዜ ሆኖ ሳለ ይህን ለማለት ምን ያነሳሳቸው ይመስሎታል? ብፁዕ ወቅዱስ አቡነ መርቆሬዎስ መለሱ። ምንም የኔ ፓትርያርክነት ወደ መጨረሻው ቢሆንም በፊትም ሆነ በእኔ ጊዜ ቤተ ክርስቲያኑ ሰላም በቤት፣ ሰላም በጎረቤት፣ ሰላም በሀገር አቀፍ፣ ሰላም በዓለም አቀፍ ከሆነ ለሀገርም ለሕዝቡም ከፍተኛ በረከት የሚገኝበት መሆኑን በመገንዘብ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የእስልምና፣ የካቶሊክና የፕሮቴስታንት መሪዎች ከአንድ ላይ በመሆን ለብዙ ዓመታት ስለ ሀገራችን፣ ስለ ወገናችን ጥልቅ ረቂቅ የሆነ ውይይት አድርገን ለሚመለከተው ሁሉ አስተላልፈናል። እንዲሁም በመጨረሻው በአፍሪካ አዳራሽ የዓለም አብያተ ክርስቲያናት ተወካይ በተገኙበት ውይይት አድርገን ለዓለም ሰላም ወዳድ ወገን ለሆነው ሁሉ አስተላልፈናል። በተጨማሪም ወደ ኢትዮጵያ ለጉብኝት መጥተው ለነበሩት ለካንተርበሪ ሊቀ ጳጳስ ወይም የእንግሊዝ፣ በአሌክሳንደሪያ ተቀማጭ ለነበሩት ለግሪክ ፓትርያርክ፣ ለካናዳ አብያተ ክርስቲያናት ተወካይ ለሆኑትና ለሌሎችም ስለ ሀገራችን፣ ስለ ወገኖች፣ ስለ ቤተ ክርስቲያኖች፣ ስለ ሃይማኖታችን የነበረውን ችግር ሁሉ ማስተላለፋችን በጊዜው በወጡት መጽሔቶችና ጋዜጦች መመልከቱ ይጠቅማል፣ በቂ መረጃም ይሆናል ብለን እናምናለን። ምክንያቱም የሀገር ሰላም የቤተ ክርስቲያን ሰላም ነው። የሀገር ነጻነትም ለሃይማኖት ነጻነት በመሆኑ ቤተ ክርስቲያንም ዝም ብላ የቆመችበትና የተመለከችበት ወቅትና ጊዜ የለም፣ ሊኖርም አይገባም። ይሁን እንጂ እውነቱ ይህ ሆኖ ሳለ የኢትዮጵያ ሬጂስተር የተሰኘው መጽሔት ያወጣው ግን ጽድቅን በኀጢአት፣ እውነትን በሐሰት፣ አምልኮን በክህደት፣ ወንጌልን በኦሪት የሚለውጡትን ከለዩአቸው አሊህ አምኖ ከሚገኘው ተስፋ የወጡ ናቸው የሚለው አምላካዊ ቃል ቋሚ ምስክር ሊሆንባቸው ይገባል ብለው መልስ ሰጡ። በ1992 ዓ.ም. በሀገረ አሜሪካ ታትሞ በወጣው ለአንዳፍታ መጽሔት ላይ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሰጡትን ቃለ ምልልስ እንዲህ አቀረብነው። ብፁዕ አቡነ መርቆሬዎስ ሀገራቸውን በግፍ እንዲለቁ ከተደረጉ በኋላ ለ26 ዓመታት በአካለ ግዞት በውጭ እንዲኖሩ ተገደዋል። በረከታቸውና መንፈሳዊ አባትነታቸው ያልራቃት ሀገረ ኢትዮጵያ ዳግም ብፁዕ አባታችንን ተቀብላ ወደ መንበረ ፓትርያርክነታቸው ሐምሌ 25 ቀን 2010 ዓ.ም እንዲመለሱ ሆነ። በትጋታቸው አርአያ፣ በጽናታቸው ምሳሌ፣ በሊቅነታቸው ቀዳሚና በአባትነታቸው የሁሉም የሆኑት ብፁዕነታቸው ትጋታቸውን በአርምሞ ከውነው ወደዚህ ዓለም እንደመጡ በሚነገርለት ዕለተ መርቆሬዎስ ዕረፍተ ሥጋቸውም የካቲት 25 ቀን 2014 ዓ.ም በሰማዕቱ መርቆሬዎስ ሆነ። በረከቶ በርስተ ሀገሮ ኢትዮጵያ ላይ ሁሉ ይሁን። እንዲህ አይነት ደጋግ አባቶች፣ ስለ ሀገር የሚጸልዩ፣ ስለ ወገን የሚጸልዩ አባቶቻችንን ስናጣ ብዙ ነገር ይጎነላል። የአባቶቻችንን አስተምሮ ተከትለን ሀገራችንን ጠብቀን ዳር ድንበሯን አስጠብቀን እኛ በዚህ ዘመን ያለን ደግሞ ትልቅ ሥራ ይጠብቀናል። ሀገራችንን በአንድነት መጠበቅ፣ በኅብረት መገንባት፣ ለለውጥ መነሳት። ይህን አድርገን ስንገኝ የአባቶቻችንን ቃል ፈጸምን ማለት ነው። ሁሌም እንደምንለው ለሀገራችን እንታመን፣ ታምነን እንገኝ፣ የወገን ታማኝ አገልጋይ እንሆን። ይህንንማ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ለደስታችን ደግሞ ዝህ የሚለውን የጣት ምልክት ነካካካካካ ሲያደርጉት እጥፍ ድርብ ይሆናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ የሚያጋሩ። በሌሎች ታሪኮች ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።